ከሰሞኑ በርካታ የባንክ አካውንቶችን ያገደው መንግስት አሁን ደግሞ ትኩረቱን ቤቶችን በመውረስ ላይ ማድረጉን ያገኘነው መረጃ ያሳያል። በዚህም መሰረት በርካታ የኮንዶሚኒየም ቤቶች የተወረሱ ሲሆን በቀጣይ ደግሞ መሬትና የንግድ ሱቆችንም እንደሚወርስ ይፋ አድርጓል። በሌላ በኩል ደግሞ በኢትዮጵያ የቦታ ጥበት እየተከሰተ መሆኑን አንድ ጥናት ይፋ አድርጓል። ያለው የቤት እጥረት ተባብሶ እንደሚቀጥልና በቀጣይ 2 ዓመታት ውስጥ ከ4 ሚሊዮን በላይ የሚሆኑ ወጣቶች የመኖሪያ ቤት ፈላጊ እንደሚሆኑ ተጠቁመዋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከሰሞኑ በርካታ የባንክ አካውንቶችን ያገደው መንግስት አሁን ደግሞ ትኩረቱን ቤቶችን በመውረስ ላይ ማድረጉን ያገኘነው መረጃ ያሳያል። በዚህም መሰረት በርካታ የኮንዶሚኒየም ቤቶች የተወረሱ ሲሆን በቀጣይ ደግሞ መሬትና የንግድ ሱቆችንም እንደሚወርስ ይፋ አድርገዋል። በ2017 የበጀት ዓመት 1420 በህገ ወጥ መንገድ ተይዘው የነበሩ የጋራ መኖሪያ ቤቶች ለመንግስት ተመላሽ እንዲሆኑ መደረጉን ሰምተናል። በአዲስ አበባ ከተማ ባለፉት 12 ወራት 1420 የሚሆኑ በህገ ወጥ አካላት ተይዘው የነበሩ የጋራ መኖሪያ ቤቶች ለመንግስት ተመላሽ እንዲሆኑ መደረጉን የከተማው ፍትህ ቢሮ አስታውቋል። የአዲስ አበባ ከተማ ፍትህ ቢሮ ምክትል ኃላፊ አቶ ተስፋዬ ደጀኔ እንዳሉት ከሆነ በከተማዋ አሁንም በህገወጥ መልኩ ተይዘው የሚገኙ መሬቶችን፣ የንግድ ቦታዎችንና የጋራ መኖሪያ ቤቶችን ለመንግስት ተመላሽ እንዲሆኑ የማድረግ ስራው ተጠናክሮ በመቀጠል ላይ ይገኛል። በ2017 ዓ.ም በህገወጥ መልኩ ተይዘው የነበሩ 262 የቀበሌ ቤቶች በፍርድ ቤት ክርክር ሲደረግባቸው ቆይተው በቅርቡ ለመንግስት ተመላሽ እንዲሆኑ መደረጉን ኃላፊው ጨምረው አመላክተዋል። በተጨማሪም በህገወጥ መልኩ በወረራ የተያዙ 62 ሼዶችና 237 ሄክታር መሬት ማስመለስ ተችሏል ብለዋል። አሁንም በተለያዩ አካባቢዎች በህገወጥ መልኩ ተይዘው የሚገኙ የጋራ መኖሪያ ቤቶች መኖራቸውን በማንሳት በቀጣይ ቤቶቹን ለመንግስት ተመላሽ የማድረጉ ስራ እንደሚቀጥልም አስታውቀዋል። የከተማው ፍትህ ቢሮ ባለፉት 12 ወራት የተለያዩ የክስ መዝገቦችን በማሸነፍ በገንዘብ ወደ 4.1 ቢሊዮን ብር ለመንግስት ገቢ እንዲሆን ማድረጉን ገልጸዋል። ከሰሞኑ በህገ ወጥ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳባቸው ታግዷል ሲል የፋይናንስና ደህንነት አገልግሎት ማስታወቁ ይታወሳል። ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገ ወጥና ትይዩ ገበያ የውጭ ምንዛሪ ወንጀል ላይ የተሰማሩ ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ መደረጉ ነው የተገለጸው። በህገ ወጥ መንገድ የምንዛሪ አገልግሎት የተሰማሩት ላይ ጠንካራ የህግ ተጠያቂነት የሚያስከትል መሆኑን ያስገነዘበው። ከዚሁ ጋር በተያያዘ በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓትን እንዲጠቀም በመንግስት በኩል ተደጋጋሚ ማሳሰቢያ ሲሰጥ መቆየቱም ይታወቃል። በዚህም መሰረት እንግዲህ መንግስት ከገንዘብ ዝውውር ጋር በተያያዘ ባንኮችን ከማገዱን በተጨማሪ ቤቶችን መውረስ የጀመረ ሲሆን ከነዚህ ቤቶች መካከል ደግሞ ከፍተኛውን ቁጥር የያዙት ኮንዶሚኒየሞች መሆናቸውን የታወቀው። በሌላ በኩል ደግሞ በኢትዮጵያ የቦታ ጥበት እየተከሰተ መሆኑን አንድ ጥናት ይፋ አድርጓል። ያለው የቤት እጥረት ተባብሶ እንደሚቀጥልና በቀጣይ 2 ዓመታት ውስጥ ከ4 ሚሊዮን በላይ የሚሆኑ ወጣቶች የመኖሪያ ቤት ፈላጊ እንደሚሆኑ ተጠቁመዋል። በኢትዮጵያ ከ2 ዓመት በኋላ በዝቅተኛ የኑሮ ደረጃ ላይ የሚገኙ ከ4 ሚሊዮን በላይ ጎጆ የሚወጡና የመኖሪያ ቤት ፈላጊ የሚሆኑ ወጣቶች እንደሚኖሩ ሀቢታት ፎር ሂውማኒቲ ኢትዮጵያ የተሰኘ መንግስታዊ ያልሆነ ግብረሰናይ ድርጅት ባጠናው ጥናት ማረጋገጡን አስታውቋል። በድርጅቱ የበጎ ፈቃድና ወጣቶች ተሳትፎ ባለሙያ አቶ ተመስገን ቢረዳ ድርጅቱ ከመኖሪያ ቤት ጋር በተያያዘ በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን እየረዳ የሚገኝ መሆኑን ገልጸው የመኖሪያ ቤት ፍላጎትና አቅርቦት ምን ይመስላል በሚል በአፍሪካ ደረጃ ጥናት ማጥናቱን አብራርተዋል። በዚህም በኢትዮጵያ ከ2 ዓመት በኋላ ከ4 ሚሊዮን በላይ ወጣቶች ቤት ፈላጊ እንደሚሆኑ በጥናቱ መመላከቱን ገልጸዋል። ከ12 ዓመት በኋላ ደግሞ ከ9 ሚሊዮን በላይ ወጣቶች የቤት ፈላጊ እንደሚሆኑ በጥናት መረጋገጡን ተናግረዋል። ጥናቱ ኢትዮጵያን ጨምሮ በ9 የአፍሪካ ሀገራት ላይ የተጠና መሆኑን የገለጹት ባለሙያው በኢትዮጵያ ያለው የቤት አቅርቦትና ፍላጎት ተመጣጣኝ ባለመሆኑ ያለውን ሀብት በአግባቡ በመጠቀም እንዴት የቤት ባለቤት መሆን እንደሚገባ የሚያመላክት ነው ብለዋል። በዚህም ድርጅቱ ይህንን ጥናት ለወጣቶች የግንዛቤ ማስጨበጫ ስራዎች እየሰራበት መሆኑንና ለተሳታፊ ሀገራት ማሳወቁን ገልጸዋል። በዚህም ኢትዮጵያ ላይ ያለው የወጣቶች የቤት ፍላጎት ምን ይመስላል የሚለውንም ያጠቃለለ ጥናት መሆኑን ተናግረዋል። ጥናቱ በድርጅቱ የሚሰሩ ባለሙያዎችና ከሌሎች ሀገራት የተሰሩ ጥናቶችን እንዴት ማጥናት እንደሚችሉ በማየት በግብዓትነት በመጠቀም የተከናወነ ስለመሆኑም ገልጸዋል። በዚህም ለቀጣይ ዓመታት የቤት ፍላጎትና አቅርቦት ላይ መመጣጠን ላይኖር እንደሚችል አንስተው፣ በተለይም የቦታ ጥበት ሊኖር እንደሚችልና ወጣቱ ያለውን ሀብት በአግባቡ በመጠቀም የመኖሪያ ቤት የሚያስገኙ ዘዴዎችን መጠቀም እንደሚጠበቅበት አሳስበዋል። ድርጅቱ ከተመሰረተ ጀምሮ እስካሁን ድረስ ዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች፣ በተለይም ለአቅመ ደካሞች፣ አካል ጉዳተኞችና መሰል ሰዎችን ከመርዳት አኳያ ከ2800 በላይ መኖሪያ ቤቶችን በመገንባት ተጠቃሚ እንዲሆኑ ማድረጉን አቶ ተመስገን ጨምረው ተናግረዋል። በሌላ በኩል ደግሞ ሐሰተኛ የግዢ ደረሰኝ በማዘጋጀትና በማሰራጨት የተጠረጠሩ 12 ሰዎች በቁጥጥር ስር መዋላቸውን ሰምተናል። በዚህም መንግስት ሊያጣው የነበረውን ከ480 ሚሊዮን ብር በላይ ማዳን መቻሉንም የአዲስ አበባ ፖሊስ ጠቅላይ መምሪያ በላከው መግለጫ አስታውቋል። ወንጀሉ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ፌስቲቫል ህንፃ 22 ማዞሪያ አካባቢና በልደታ ክፍለ ከተማ ወረዳ 9 ልዩ ቦታው አብደላ ህንፃ ልህቀት ህንፃ እንዲሁም ጌጃ ሰፈር በሚገኘው ብሌን ፕላዛ ውስጥ ለንግድ ስራ በሚል ተከራይተው ከ2015 እስከ 2017 ዓ.ም ባለው ጊዜ ውስጥ መሆኑ ታውቋል። ተጠርጣሪዎቹ የተለያዩ የጎዳና ተዳዳሪዎችንና በዝቅተኛ ገቢ የሚተዳደሩ ሰዎችን በመመልመልና በገንዘብ በመደለል ግለሰቦቹ ሐሰተኛ ስም ተጠቅመው የቀበሌ መታወቂያ፣ ዲጂታል ፋይዳ መታወቂያ፣ መንጃ ፈቃድና የቁጠባ ሂሳብና የባንክ ደብተር እንዲሁም ደግሞ የውክልና ሰነዶችን አዘጋጅቶ የንግድ ፍቃድ ማውጣታቸውን ፖሊስ ጠቅሷል። ከተለያዩ የሽያጭ መመዝገቢያ መሳሪያ አቅራቢ ድርጅቶች ጋር የሽያጭ መመዝገቢያ መሳሪያ በማውጣት የእጅ በእጅ የሽያጭ ደረሰኝ በማሳተም በአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የልደታ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሚል ሐሰተኛ ክብ ማህተምና በዚሁ መስሪያ ቤት የሚታወቅ የመረጃ ኦፊሰር ስምን የያዘ ቲተር በማዘጋጀት ሐሰተኛ ደረሰኞችን ለተለያዩ ድርጅቶችና ግለሰቦች እያዘጋጁ እንዳሰራጩ ፖሊስ አስረድተዋል። ፖሊስም በዚህ ተግባር የጠረጠራቸውን 12 ግለሰቦችን ይዞ ምርመራ እያጣራባቸው እንደሚገኝም የአዲስ አበባ ፖሊስ ጠቅላይ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት አስረድተዋል። ተጠርጣሪዎች ሲገለገሉበት የነበረ ኮምፒውተር፣ ፕሪንተሮች፣ ስካነር፣ ሃርድ ዲስክ፣ የሽያጭ መመዝገቢያ ማሽንና ህገወጥ ክብ ማህተም እንዲሁም ተዘጋጅተው ለግለሰቦች ሊሰራጩ የነበሩ ሐሰተኛ የግዢ ደረሰኞች መያዛቸው ተነግረዋል። በሌላ በኩል ደግሞ አዲስና ያልተለመደ የብድር አይነት ወደ ስራ ሊገባ መሆኑን ሰምተናል። በዚህም መሰረት አርሶ አደሮች መሬታቸውንና የቁም እንስሳቶቻቸውን አስይዘው የብድር አገልግሎት የሚያገኙበት አዲስ ፍኖተ ካርታ መዘጋጀቱ ተገልጿል። አርሶ አደሮች መሬታቸውንና የቁም እንስሳቶቻቸውን አስይዘው የብድር አገልግሎት የሚያገኙበት ፍኖተ ካርታ በብሔራዊ ባንክና የግብርና ሚኒስቴር መዘጋጀቱን የተገለጸው። ይህንንም እውን ለማድረግ የኢትዮጵያ ብሔራዊ ባንክና የግብርና ሚኒስቴር ለሚቀጥሉት 5 ዓመታት በጋራ ለመስራት የሚያስችላቸውን ፍኖተ ካርታ መዘርጋታቸውን አስታውቀዋል። የግብርና ሚኒስቴር እንዳስታወቀው ከሆነ አርሶ አደሮች ሰው ሰራሽና ተፈጥሯዊ አደጋ ሲያጋጥማቸውም ሆነ ግብርናቸውን digitalize ለማድረግ ሲፈልጉ መሬታቸውንና የቁም እንስሳቶቻቸውን አስይዘው ከየትኛውም ባንክ የብድር አገልግሎት ተጠቃሚ የሚሆኑበት የ5 ዓመታት ፍኖተ ካርታ ተዘጋጅተዋል። የፍኖተ ካርታ ዋና ዓላማም የግብርናውን ዘርፍ በፋይናንስ አቅም ማሳደግ፣ የአርሶ አደሮችን የአሰራር ስርዓት digitalize ማድረግ፣ ከባንክ ብድር የሚያገኙበትን እድል ማመቻቸት፣ ወደ ውጭ የሚላኩ ምርቶችን ማሳደግና ሌሎችም እንደሚካተቱበት ተገልጿል። እስካሁን ድረስ 10 ሚሊዮን የሚደርሱ አርሶ አደሮች መሬታቸውን digitalize ለማድረግ አስመዝግበዋል ያሉት መስሪያ ቤቶቹ ይህም ተጠናክሮ ይቀጥላል ተብሏል። የኢትዮጵያ አርሶ አደሮች በአብዛኛው ባልዘመነ ወይም ኋላ ቀር በሆነ የግብርና ዘርፍ ላይ የተሰማሩ ናቸው ከማለት ባለፈ ለዚህም ደግሞ ትልቁ እንቅፋት የሆነው የገቢ ምንጭ ማነስና የግንዛቤ እጥረት መሆኑ ተጠቁመዋል። ለዚህም መንግስት ይህንን ታሳቢ በማድረግ አርሶ አደሩ በቂ የሆነ የማዳበሪያ አቅርቦት የሚያገኝበትን እድል ከማሳደግ ባሻገር በተለያዩ መንገዶች የፋይናንስ አቅማቸውን የሚያሳድጉበት አሰራር ላይ ትኩረት ሰጥቶ እንደሚሰራ አመልክተዋል። የኢትዮጵያ 32% የሚሆነው የገቢ ምንጭ ከግብርናው ዘርፍ የሚገኝ ሲሆን ከ60% በላይ የስራ ዕድል የሚፈጠርበት ዘርፍ ስለመሆኑም ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።